ኢትዮጵያ ፈጣን የኢኮኖሚ እድገት እያሳየች እንደመሆኗ መጠን ለዓለም ንግድ ጠቃሚ መዳረሻ እየሆነች ነው። የአገሪቱን አስገራሚ እድገት እያፋጠኑ ያሉት ወንዶችም ሴቶችም የተገኙት ከተለያዩ ብሔሮችና ሃይማኖቶች ነው። ከሁሉም በላይ ግን ሀብታም የመሆን መንገዱ ቀላል አይደለም። ነገር ግን በከባድ ተጋድሎና ስኬታማ የመሆን ፍላጎት ወደ ግባቸው ደርሰዋል። በፖለቲካም ሆነ በኢኮኖሚ ምክንያቶች ኢትዮጵያውያን በተለያዩ አገሮች ተበትነው ይገኛሉ። ኢትዮጵያውያን በጠንካራ ሰራተኝነታቸውና የመረጡትን መንገድ በመውደድ ይታወቃሉ። ብዙ ኢትዮጵያውያንም ልዩ የሆነ ስኬት አስመዝግበዋል። ስለዚህም በሀብታሞች ዝርዝር ውስጥ መካተት ይገባቸዋል። የፈጠራና ከምንም ነገር ተነስቶ ማደግን ደርበው የያዙትን እነዚህን ኢትዮጵያውያን አቅርበንላቸዋል። ሰላም ጤና ይስጥልኝ ውድ የአድዋ ቲዩብ ተከታታዮች፣ እንደምን አላችሁ? በዛሬው ዕለት ስኬታማና ሀብታም ኢትዮጵያውያንን ይዘንላችሁ መጥተናል። እስከ ፍጻሜው አብራችሁን ቆዩ። በጣም ስኬታማና ሀብታም ኢትዮጵያውያን። 15ኛ፣ ታሺታ ቱፋ። ታሺታ ዕድሜው እስኪደርስ ድረስ በኦሮሚያ ክልል በቤተሰቦቹ እርሻ ቦታ ላይ ከ13 ወንድሞቹና እህቶቹ ጋር በመስራት አድጓል። እርሻውን በመተው የትምህርት ቤት አስተማሪና የፖለቲካ አነቃቂ ሆኗል። በኋላ ላይ በፖለቲካ እንቅስቃሴው ምክንያት ስለሰጋ በ1992 ወደ አሜሪካ ተሰዷል። በሚኒሶታ ሰሜናዊ ክፍል የምትገኘውን ሚኒያፖሊስን ለኑሮ መርጧል። ከሳህን ማጠብ፣ የጥበቃ ስራና የፋብሪካ ስራ በትጋት የሰራው ታሺታ በ2003 የሚስቱን መኪና በመጠቀም የትራንስፖርት ድርጅቱን ከፈተ። በአሁኑ ወቅት ከ300 በላይ truck እና van ያሉት ሲሆን በቀን እስከ 15,000 ለሚደርሱ ሰዎች አገልግሎት ይሰጣል። ድርጅቱ በአሁኑ ጊዜ 12 ሚሊዮን የአሜሪካን ዶላር ወይም 324 ሚሊዮን የኢትዮጵያ ብር የሚያወጣ በመሆኑ ከኢትዮጵያውያን ሀብታሞች አንዱ ያደርገዋል። ሜትሮፖሊታን ትራንስፖርት ኔትወርክ። 14ኛ፣ ኤርሚያስ አመልጋ፣ ሃይላንድ ውሃ፣ አክሰስ ካፒታል ባንክ፣ ካፒታል ሪል ስቴት፣ ዘመን ባንክ። ኤርሚያስ አመልጋ በአዲስ አበባ የተወለደ ሲሆን በኋላም ወደ ግብፅ ከዚያም ወደ ኬንያ ተጉዟል። ነገር ግን የ high school ና የዩኒቨርሲቲ ትምህርቱን ለመከታተል ወደ ኢትዮጵያ ተመልሷል። አረብኛን፣ ስዋሂሊ፣ እንግሊዝኛና አማርኛን አቀላጥፎ የሚናገረው ኤርሚያስ በቀዳማዊ ኃይለሥላሴ ዩኒቨርሲቲ የጀመረውን ትምህርት በአንድ ዓመቱ አቋርጦ የኢኮኖሚ ትምህርቱን ለመከታተል ወደ አሜሪካ ተጉዟል። በዎል ስትሪት Stock Exchange የነበረውን ልምድ በመያዝ ከ22 ዓመት በኋላ በመመለስ በአገሩ በቢዝነስ ፈጠራዎች ሥራ ላይ ተሰማርቷል። አቶ ኤርሚያስ አዋጪ በተባሉ ቢዝነሶች ሮያል የሚነራል ውሃ ወይም ሃይላንድ ውሃ፣ አክሰስ ካፒታል፣ አክሰስ ባንክ፣ አክሰስ ሪል ስቴት እና ጃኖ የሙዚቃ ባንዶችን በመመስረት በማሳደግና ፈንድ በማድረግ ሰርቷል። 13ኛ፣ ሞሐመድ ቱሬ። ሞሐመድ ቱሬ ድርጅቱን በ1954 ቱሬ የቻይና ኮሞዲቲስ በሚል ስያሜ ያቋቋመ ሲሆን በኋላ ላይ ወደ ቱሬ PLC ተቀይሯል። ድርጅቱ ከ60 ዓመት በላይ በኢትዮጵያ እየተንቀሳቀሰ ሲሆን አሁንም በተወዳዳሪነቱ ይታወቃል። ሞሐመድ ቱሬ በሕይወት ባይኖሩም ድርጅቱ በስድስት የቤተሰቡ አባላት አማካኝነት አሁንም ይንቀሳቀሳል። በአስመጪነትና በአከፋፋይነት ላይ የተመሰረተው የቱሬ ቢዝነስ ማሽኖችን፣ የኮንስትራክሽን ዕቃዎችን በተጨማሪም ለትንንሽና ለትልልቅ ፋብሪካዎች በመግጠምና በመዘርጋት ይታወቃል። በእነዚህ ጠንካራ ከፍ ያለ ግዙፍ የቢዝነስ ስራ ላይ ለመጨመር ቤተሰቡ ሲሚንቶ ፋብሪካ፣ የህትመትና የማሸጊያ ፋብሪካ፣ የጠጠር ምርት ቦታዎች አሉት። 12ኛ፣ ኦማር አሊ ሺፋው፣ ነጃት ኢንተርናሽናል። አቶ ኦማር ስራውን በቅመም ስራ የጀመረ ሲሆን ነገር ግን ድርጅቱን በ5000 የኢትዮጵያ ብር ወይም በ185 የአሜሪካን ዶላር ለመክፈት ትቶታል። ከ5 ዓመት ስራ በኋላ በአጋጣሚ በደርግ መንግስት ለረጅም ዓመት ወደ እስር ቤት ገብቷል። ከእስር ከተለቀቀ በኋላ ሁሉም ልጆቹ አድገው የጠበቁት ኦማር በጠንካራ ስራ በስሙ ድርጅቱን ከፍቷል። ነገር ግን በ1990 በሴት ልጁ ስም ነጃት ኢንተርናሽናል በማለት የድርጅቱን ስም ቀይሮታል።
የአገር ውስጥ ፍላጎትን ለማሟላት የሚጠቅሙ ነገሮችን በማስመጣት የጀመረውን ስራ በ1995 ወደ ቡና ቢዝነስ በጥልቅ ገብቷል። ኦማር ቡና የማጣሪያ ማሽንና ቡና የማጠቢያ ቦታ ሲኖረው የቡና እርሻ ወይም ተክል ለመመስረት እቅድ አለው። በ1998 ነጃት ኢንተርናሽናል 198 ሚሊዮን ኢትዮጵያን ብር ወይም 7.4 ሚሊዮን የአሜሪካን ዶላር ሽያጭ ያስመዘገበ ሲሆን በኢትዮጵያ ትልቁን መጋዘን ከነሙሉ መሳሪያዎቹ ባለቤት ነው። በዚህና በሌሎች ምክንያቶች ኦማር ራሱን ያበቃ ከኢትዮጵያውያን ሀብታሞች አንዱ ነው። 11ኛ፣ ሞሐመድ አላሙዲ፣ ኮራል ፔትሮሊየም ሆልዲንግ እና ሚድሮክ። በ1946 ከወሎ ከተገኘችው ኢትዮጵያዊ እናቱና ከሀድራሚ የመኒ አባቱ የተወለደ ሲሆን የኢትዮጵያና የሳውዲ አረቢያ ዜግነት አለው። በሰሜናዊቷ ኢትዮጵያ ያደገ ሲሆን እድሜው ሲደርስ ወደ ሳውዲ አረቢያ በመጓዝ ዜግነት አግኝቷል። አስደናቂ ስኬቱን የጀመረው የኮንስትራክሽንና ሪል ስቴት ስራ በመጀመር ነው። በ1988 የአላሙዲ ኩባንያ ማለትም ሚድሮክ የ underground የጋዝ ማጠራቀሚያ ለመገንባት በ30 ቢሊዮን የአሜሪካን ዶላር ወይም በ810 ቢሊዮን የኢትዮጵያን ብር ከሳውዲ አረቢያ ጋር ተስማማ። ከዚያም በሞሮኮና በስዊድን የሚገኙ የነዳጅ ማጣሪያዎችን ገዛ። በሳውዲ አረቢያ የመጀመሪያውን መኪና ለማሰራት ገንዘቡን አፍስሷል። በምዕራብ አፍሪካ የነዳጅ ፍለጋ ተሰማራ። በመቀጠልም በአፍሪካ ምርጡ ሆቴል ሸራተን አዲስን፣ ወርቅ ማውጣትን፣ ብረት ማምረትን፣ ጎማ ማምረትንና በኢትዮጵያ የነዳጅ ገበያ ላይ ገብቷል። እረፍት አልባውና እውነተኛ የቢዝነስ ሰው የሆነው አላሙዲ የባንክ፣ የእርሻ፣ የሲሚንቶ ማምረት ስራዎች ላይ ገብቷል። አላሙዲ የኢትዮጵያ ሀብታም ሰው፣ በዓለም ሁለተኛው ጥቁር ሀብታም፣ ሁለተኛው ሳውዲ አረቢያዊ ሀብታም የተባለው አላሙዲ ሀብታምና ሀያል ነጋዴ ለመባል ተገቢ ሰው መሆኑን አሳይቷል። 10ኛ፣ ሱዋራ እስማኤል ካን። ሱዋራ በምስራቃዊው የኢትዮጵያ ክፍል በሶማሌ ክልል በጅጅጋ ከተማ በ1960 ተወለደች። የቤተሰቧን የሥራ መስክ በመከተል እያደገች ስትመጣ የራሷን የጫት ሽያጭ ጀመረች። በሶማሌላንድ ያለውን የጫት ፍላጎት እስከምታውቅ ድረስ መንገድ ላይ የመሸጡ ነገር ያን ያህል አትራፊ አልነበረም። 80%ቱ የሶማሌላንድ ሕዝብ ከፍተኛ ጫት ተጠቃሚ ነው። ነገር ግን የአካባቢው የአየር ሁኔታ ጥሩ ስላልሆነ ጫት ማብቀል አይቻልም። በመሆኑም በኢትዮጵያ የጫት ምርት ላይ ጥገኛ ናቸው። ይህንን ትልቅ አጋጣሚ ሱዋራ በአስደናቂ ሁኔታና በአግባቡ ንግዷን ለማሳደግ ተጠቀመችው። በአሁኑ ሰዓት በሺዎች በሚቆጠሩ ሰራተኞቿ፣ ብዛት ባላቸው የመጓጓዣ መኪኖቿና በራሷ አየር መንገድ ማለትም ሱዋራ ኤርዌይስ በመጠቀም ከጅጅጋ በመነሳት የንግድ ግዛቱን ተቆጣጥራለች። 50% የኢትዮጵያን የጫት ገበያ የተቆጣጠረችው ሱዋራ በተጨማሪ በዚህ የንግድ ዘርፍ በዓለም ላይ ሽያጩን ትመራለች። በ2008 ሱዋራ 37 ሚሊዮን የአሜሪካን ዶላር ወይም 999 ሚሊዮን የኢትዮጵያ ብር ለኢትዮጵያ መንግስት ግብር አስገብታለች። የ10 ልጆች እናት የሆነችው ሱዋራ በ2010 ራሷን ጡረታ በማውጣት አራት ትልልቅ ልጆቿ እንዲመሩት አድርጋ ነበር። ነገር ግን እስከ 1 ሚሊዮን ዩሮ የሚደርስ ኪሳራ በአጭር ጊዜ ውስጥ አጋጥሟታል። ይህንንም በማየት ወደ ስራዋ ተመልሳለች። በ2011 በየቀኑ ከ30 እስከ 40 ቶን የሚደርስ ጫት ትሸጣለች። በተጨማሪም የኢትዮጵያ ኤምባሲዎችን፣ ቆንስላዎችን በዓለም ላይ ንግዱን የማቀላጠፊያ መንገድ አድርጋ ትጠቀማቸዋለች። በተደጋጋሚ የዓመቱ የሥራ ፈጣሪ በማለት የተሰየመችው ሱዋራ በሙያው ያላት ከበሬታ በኢትዮጵያ ካሉ ሀብታሞች አንዷ መሆኗን ያረጋግጣል። ዘጠነኛ፣ ኢዮብ ማሞ ጆ፣ ካፒታል ፔትሮሊየም ግሩፕ። በአዲስ አበባ ማሞካቻ የባስ ትራንስፖርት company ባለቤት የሆኑት አባቱ በ1981 በወቅቱ ይመራ ከነበረው የደርግ መንግስት ልጃቸውን ለመጠበቅ ገና ጎረምሳ ወይም ሕፃን ልጅ ሳለ ወደ አሜሪካ በመላክ በዳኮታ አዳሪ ትምህርት ቤት አስገብተውታል። በአሁኑ ሰዓት ኢዮብ ወይም ጆ የግል ንብረቱ የሆነውን ካፒታል ፔትሮሊየም ግሩፕን በማስተዳደር 40% የዋሽንግተን ዲሲ የነዳጅ ማደያዎችን ይቆጣጠራል። ኢዮብ የራሱን ጋዝ ከማጣሪያዎች ገዝቶ ራሱ ለሚያስተዳድራቸው የነዳጅ ማደያ ተቆጣጣሪዎች ይሸጣል።
በ2011 የኢዮብ company እስከ 788 ሚሊዮን የአሜሪካን ዶላር ወይም 21 ቢሊዮን የኢትዮጵያ ብር ድረስ ዋጋ ያወጣል። ኢዮብ ማሞ ወይም ጆ ያለ ጥርጥር ቢሊዮነርና ከኢትዮጵያውያን ሀብታሞች አንዱ ነው። ስምንተኛ፣ አኪኮ ስዩም አምባዬ፣ ኦርኪድ ቢዝነስ ግሩፕ። የቀድሞ ታዋቂ ኮንትራክተር የሆኑት ስዩም አምባዬ ልጅ የሆነችው አኪኮ ስዩም አምባዬ በ2001 የተመሰረተው የኦርኪድ ቢዝነስ ግሩፕ ውስጥ ትልቅ ድርሻ ያላት ሴት ናት። ኦርኪድ ቢዝነስ ግሩፕ ከፍተኛ ትርፍ ያለባቸውን የመንግስት ስምምነቶችን ይይዛል። ለምሳሌ በታላቁ የህዳሴ ግድብ ግንባታ ላይ፣ በአዋሽ ኮምቦልቻ ወልዲያ የባቡር መንገድ ግንባታና በተለያዩ የመሰረትና የመንገድ ፕሮጀክቶች። በተጨማሪም ድርጅቱ ኮንስትራክሽን መሳሪያዎችን በማከራየት በስፓና ጂምናዚየም አገልግሎትና የአቅርቦት ስራን ይሰራል። በቅርቡም ድርጅቱ ኢኔል ግሪን ግሩፕ ከተባለ የጣሊያን ድርጅት ጋር የ3 ሚሊዮን 240 ሺህ የኢትዮጵያ ብር ወይም 120 ሚሊዮን የአሜሪካን ዶላር በ100 ሚሊዮን የአሜሪካን ዶላር በመተሐራ የፀሐይ ኃይል ማመንጫ ለማንቀሳቀስና ለመገንባት ተስማምቷል። አኪኮ ከኢትዮጵያ የኤሌክትሪክ ኃይል ድርጅት ጋር ያደረገችው ስምምነት በአገሪቷ ብቸኛዋ ወይም የመጀመሪያዋ በግል የሚተዳደርና የሚንቀሳቀስ የፀሐይ ኃይል ማመንጫ ያደርገዋል። አኪኮ በኦርኪድ ቢዝነስ ግሩፕ ሲሚንቶ በምታደርገው ስምምነቶች ምክንያት ኢትዮጵያ ካሏት ቢሊዮነሮችና ሀብታሞች አንዱ ያደርጋታል። ሰባተኛ፣ ሳሙኤል ታፈሰ፣ ሰንሻይን ኮንስትራክሽን ግሩፕ። ዝቅተኛ የገቢ ምንጭ ካላቸው ቤተሰቦች የተገኘው ሳሙኤል ታፈሰ በ14 ዓመቱ ቤተሰቡን ለመደገፍ ወደ ስራ ተሰማርቷል። እንደ ታላቅነቱ በአዲስ አበባ ስቴዲየም የመኪና ጥበቃ ወይም parking ስራ ተሰማርቷል። ይህንንም ለስላሳ ማስቲካና ሲጋራ ለመሸጥ ተጠቅሞበታል። በኮንስትራክሽን ስራ የተሰማራው ሳሙኤል high school ከጨረሰ በኋላ civil engineering ለማጥናት አዲስ አበባ ዩኒቨርሲቲ ገብቷል። ነገር ግን 3 ዓመት ከተማረ በኋላ ሊጨርስ ጥቂት ሲቀረው በቤተሰብ የገንዘብ እጥረት ምክንያት ትምህርቱን ለማቋረጥ ተገዷል። በኮንስትራክሽን ስራ ባየው ነገር የተማረከው ሳሙኤል 10 ሺህ የኢትዮጵያ ብር ወይም 370 የአሜሪካን ዶላር ተበድሮ የኮንስትራክሽን ፍቃድ በ1986 አውጥቷል። ከትንንሽ ስራዎች የጀመረው ስራ ማለትም የዋቢ ሸበሌን ሆቴል ጣሪያ የማደስ ስራ ቀስ በቀስ አድጓል። በጠንካራ ስራ ትንሿን ድርጅት አሁን ወዳለበት ትልቅ ሰንሻይን ኮንስትራክሽን ግሩፕ ለማሳደግ ችሏል። በአሁኑ ወቅት ድርጅቱ በታላላቅ መንገዶች፣ ድልድዮች፣ የመኖሪያና የንግድ ፎቆች እንዲሁም የሪል ስቴት ግንባታዎች ይሳተፋል። በእነዚህ ሁሉ ዓመታት ድርጅቱ 2800 ቤቶችን አበርክቷል። በ2015 ሳሙኤል ብቸኛው በአፍሪካ ውስጥ የማሪዮት executive apartment የከፈተ ሲሆን ከሰሃራ በታች ባሉ አገራት ብቸኛ የማሪዮት ሆቴል ባለቤት ነው። በተጨማሪም ከማሪዮትና ሂልተን ጋር ከተስማማው ሌላ ስምምነት አድርጓል። 100 ሜጋዋት የሚያመነጭ የ solar park ለመመስረትም ከግሎባልክ ጋር ስምምነት አድርጓል። ድርጅቱን ኢትዮጵያ ውስጥ ካሉ ታላቅ የኮንስትራክሽን ድርጅቶች አንዱ በማድረጉ ግሩም የሆነ የሀብት ታሪክ ይዟል። ሳሙኤል የኢትዮጵያ ቢሊዮነርና ሀብታም ብቻ ሳይሆን ጠንካራ ስራና ታማኝነት የት እንደሚያደርስ ጥሩ ማስተማሪያ ሰው ነው። ስድስተኛ፣ ከተማ ከበደ፣ ኬኬ PLC። አቶ ከተማ ከበደ በወጣትነት በ1976 በስሙ የሰየመውን ድርጅት ከፍቷል። የቤተሰቡን የሥራ ችሎታ በመጠቀም በኢትዮጵያ ተፈላጊ የሆኑ የሱፍ ክርና ሌሎችም ተመሳሳይ ምርቶችን በማቅረብ ጀምሯል። በመጀመሪያ ብርድ ልብሶች፣ ሹራቦችና ምንጣፎች ንግድ ላይ ተሰማርቷል። በ1992 ኬኬ PLC አንድነት ያለው ድርጅት የሆነ ሲሆን ዕቃዎችን ማስመጣትና መሸጥ፣ የእርሻ ውጤቶችን በመላክ እና አገር ውስጥ የተመረቱትን በማከፋፈል የእድገት ጉዞን ጀመረ። እድገትን በመሻት ከተማ የሱፍ ክርና ብርድ ልብስ ማምረት፣ የሪል ስቴት ስራዎችና የትራንዚት አገልግሎት ኩባንያ ጀምሯል። እውነተኛና ከልቡ የቢዝነስ ሰው የሆነው ከተማ ከበደ ዝቅ ብሎ በመነሳቱ ከኢትዮጵያ ሀብታሞች መካከል በመሆኑ ማደግና ስኬታማ መሆን ለሚፈልጉ ሰዎች ትክክለኛ አነቃቂ ሰው ነው። አምስተኛ፣ ቡዛየው ቢዘኑ፣ ኢስት አፍሪካ ሆልዲንግ ሼር ካምፓኒ።
አቶ ቡዛየው በብዙ የቢዝነስ ክፍሎች ላይ የተሰማራው የኢስት አፍሪካ ሆልዲንግ ሼር ካምፓኒ መስራች ናቸው። የአቶ ቡዛየው ድርጅት በህትመትና የማሸጊያ፣ በእርሻ፣ የትራንስፖርት አገልግሎት፣ በሲሚንቶ ፋብሪካና ሪል ስቴት፣ agro processing፣ በድንጋይ ከሰል ማውጫ፣ በቡና መቁላትና ማሸግ እና በቡና ኤክስፖርት የተሰማሩ እህት ኩባንያዎች ናቸው። ኩባንያዎቹ የሚከተሉት ናቸው። ቢዘኑ ኢንቨስትመንት PLC፣ ኢስት አፍሪካ አግሮ ቢዝነስ PLC፣ ኮስማር ኢስት አፍሪካ PLC፣ ኢስት አፍሪካን ግሩፕ PLC፣ ኢስት አፍሪካን ኮል ማይኒንግ ኮርፖሬሽን PLC፣ ኢስት አፍሪካን ሪል ስቴት፣ ኢስት አፍሪካን ሪል ስቴት ዴቨሎፕመንት PLC፣ ናሽናል ትራንስፖርት PLC፣ ናሽናል ፕሪሚክስ ኮንስትራክሽን PLC፣ ሐማሬሳ የምግብ ዘይት አክሲዮን ማህበር። እነዚህና ከ21 በላይ ድርጅቶች በኢትዮጵያ አሉት። በእነዚህ ሁሉ የቢዝነስ ስራዎችና በየዘርፉ ጠልቆ መግባት የተነሳ አቶ ቡዛየው የኢትዮጵያ ቢሊዮነርና ሀብታም ከመባል አያንሱ። አራተኛ፣ እስክንድር ዘውዴ። እስክንድር ዘውዴ ልዩ የሆነ የሲቪል ኢንጂነሪንግ ችሎታውን ይዞ ወደ አገሩ የመጣ በጀርመን አገር የተማረ ኢንጂነር ነው። ኢንጂነር ዘውዴ ኢትዮጵያ ውስጥ ድርጅቱን ከመክፈቱ በፊት በጀርመን ስኬታማ ሰው ሆኖ ነበር። ትርፍ የሚገኝባቸውን የመንግስት ስምምነቶችን በስኬታማነት በማጠናቀቅ ችሎታው ጀርመን ያለው ድርጅቱ ወደ ከፍታ ደርሷል። እስክንድር የኢትዮጵያውያን ኩራት የሆኑ ታላላቅ መንገዶችና ድልድዮች ላይ በማማከርና በማስተዳደር ሰርቷል። በውበቱ ከሚታወቀው የቦሌ ወሎ ሰፈር መንገድ እና በተለያዩ ኢትዮጵያ ውስጥ በሚገኙ ስራዎች እርሱና ድርጅቱ ታላቅ ከበሬታን አግኝተዋል። የእስክንድር በጥራት ላይ መመሰጥ የበርካታ ኢትዮጵያ ውስጥ ያሉ የኮንስትራክሽን ድርጅቶችን አሰራር ቀይሯል። ከቻይኖች ጋር በቅርበት በመስራት ጥራት የሌላቸውን ባለማሳለፍ ምስጋናን አትርፏል። እስክንድር በኢትዮጵያ መንገዶች ባለስልጣንና በአዲስ አበባ ከተማ መንገዶች ባለስልጣን ኢትዮጵያን ከጠቀሙ ምርጥ ኢንጂነሮች ተብሎ ተሸልሟል። ሶስተኛ፣ ተክለ ብርሃን አምባዬ። የኢንጂነር ተክለ ብርሃን አምባዬ ታላቅነት የጀመረው በ1993 በ5000 የኢትዮጵያ ብር ወይም በ185 የአሜሪካን ዶላር መነሻ ገንዘብ በመሰረተው የኮንስትራክሽን ድርጅት ነው። ይህ ድርጅት አሁን ከ2500 በላይ ሰራተኞችና እስከ 5 ቢሊዮን የኢትዮጵያ ብር ወይም 186 ሚሊዮን የአሜሪካን ዶላር የሚደርሱ ኮንትራት ያላቸው ፕሮጀክቶች አሉት። ተክለ ብርሃን የከፈተው ኤድና ሞልና በውስጡ ያለው የፊልም ማሳያ በአፍሪካ ካሉ ሁለት ሀገራት ማለትም የሆሊውድ ፊልም እንደተለቀቀ ከሚያሳዩ አንዱ ለመሆን በቅቷል። ተክለ ብርሃን ኮንስትራክሽን የመጀመሪያው የዓለም አቀፍ የጥራት ቁጥጥርን ያለፈ የኮንስትራክሽን ድርጅት ነው። በመሆኑም ተክለ ብርሃን አምባዬ የዘርፉ መሪና የኢትዮጵያ ሀብታም ሰው ነው። ሁለተኛ፣ ቴዎድሮስ አሸናፊ፣ አምቦ ሚነራል ዋተር፣ ሳም ሚለር፣ ሳውዝ ዌስት ኢነርጂ። አቶ ቴዎድሮስ አሸናፊ በ1969 ተወልዶ በኢትዮጵያ የኢነርጂ ክፍል ወይም የኃይል ሴክተር የተለየ ለውጥ ያመጣ እጅግ የተማረ ሰው ነው። ከኮሎምቢያ ዩኒቨርሲቲ ያገኘውን የኢኮኖሚክስ ዲግሪና በዓለም ታዋቂ ከሆነው የሃርቫርድ ቢዝነስ ትምህርት ቤት የቀድሞ ተመራቂ ከመሆኑ በተጨማሪ የዓለም አቀፍን ቢዝነስ ያወቀና የሰለጠነ ስለሆነ ይህንን እውቀቱን በምዕራቡ ዓለም ጥሩ ቦታ ካገኘ በኋላ ወደ አገሩ አምጥቷል። በሜሪል ሊንች ኩባንያ የጀመረውን ስራ ወይም ሙያ በደቡብ አሜሪካና በኮመንዌልዝ ነፃ አገሮች ላይ ገንዘባቸውን ማፍሰስ የሚፈልጉ ዓለም አቀፍ ድርጅቶችን ወደ ማማከር ገብቷል። አቶ ቴዎድሮስ በበርካታ ቦርዶች ላይና የመንግስት አማካሪነት ቦታዎች ላይ ተቀምጧል። በተጨማሪም ዓለም አቀፍ ሽልማቶችን አግኝቷል። ከነዚህም ውስጥ ኮሎምቢያን ዩኒቨርሲቲ African Center Advisory Board፣ Atlantic Council International፣ ኒውዮርክ East West Institute፣ Initiative for Global Development እና Young Global Leader World Economic Institute፣ Initiative for Global Development እና Young Global Leader World Economic Institute። በ2016 አቶ ቴዎድሮስ በአፍሪካ የግል ቢዝነስ ግብይት ውስጥ ታላቅ ሚና ተጫውቷል። በኢትዮጵያ የጃፓን ትንባሆ ድርጅት አጋር በመሆኑ በ1.4 ቢሊዮን የአሜሪካን ዶላር የኢትዮጵያ ትንባሆ ድርጅት 40% በስምምነት ይዘዋል። ይህ የቢሊዮን ዶላር ስምምነት በኢትዮጵያ ከፍተኛው የመንግስትን ድርጅት ይህ የቢሊዮን ዶላር ስምምነት በኢትዮጵያ የመንግስትን ድርጅት ወደ ግል የማዞር ከፍተኛው ስምምነት ነው። ከዚህ በተጨማሪ አቶ ቴዎድሮስ የመጀመሪያውና ብቸኛው የዘይትና የጋዝ ድርጅት የሳውዝ ዌስት ኢነርጂ ሊቀመንበርና ዋና ስራ አስኪያጅ ሆነዋል። ሁልጊዜም አጋጣሚዎችንና አማራጮችን የሚያየው አቶ ቴዎድሮስ ኢትዮጵያ ካሏት ታላቅ የለስላሳ አምራች ድርጅቶች አንዱ የሆነውን አምቦ ሚኔራል ዋተር ሊቀመንበር ሆኗል። አንደኛ፣ በላይነህ ክንዴ። በላይነህ ክንዴ አስመጪና ላኪ። አቶ በላይነህ ክንዴ ወደ ሀብት የሚያደርጉትን ጉዞ የጀመሩት በ111 ሺህ የአሜሪካ ዶላር ወይም በ3 ሚሊዮን የኢትዮጵያ ብር ባቋቋሙት አስመጪና ላኪ ድርጅታቸው ነው። የቅባት እህሎችን በመላክ የጀመሩትን ስራ በ2010 በኢትዮጵያ ከፍተኛ የሰሊጥ እህል ላኪ በመሆን አሳድገውታል። በጠንካራ አስተዳደር፣ በሰራተኞች መሻሻልና በከፍተኛ የብድር ቁጥጥር ላይ በማተኮር በላይነህ ክንዴ አስመጪና ላኪ ወደ ከፍተኛ ደረጃ አድጓል። በ2006 በላይነህ ክንዴ የግል ትራንስፖርትን በ6 40 ቶን የመጫን አቅም ባላቸው መኪናዎች ጀምሮ አሁን ከ100 በላይ አድርሷቸዋል። አስመጪና ላኪውን ለማጠናከርና ለማስፋት በ2008 ገራልታ PLC መስርቷል። በ2009 በአስደናቂ ሁኔታ ከ134 ሚሊዮን የኢትዮጵያ ብር ወይም 5 ሚሊዮን የአሜሪካን ዶላር ገንዘብ በተጨማሪ አዲስ አበባ ያለውን ኢትዮጵያ ሆቴልና ናዝሬት የሚገኘውን ራስ ሆቴልን በመግዛት ሀብቱን አሳድጓል። ሁልጊዜ እድገትን በመሻት ባህር ዳር ላይ ባለ አምስት ኮከብ ሪዞርትና ሆቴል ለመገንባት 40 ሺህ ሜትር ስኩዌር መሬት ለመግዛት 600 ሚሊዮን የኢትዮጵያ ብር ወይም 23 ሚሊዮን የአሜሪካን ዶላር አውጥቷል። የምግብ ዘይት ማጣሪያና ማቀናበሪያ ለመመስረት ትኩረቱን አማራ ክልል ላይ በማድረግ በ30 ሄክታር መሬት ላይ 1.2 ቢሊዮን የኢትዮጵያ ብር ወይም 45 ሚሊዮን የአሜሪካን ዶላር አውጥቷል። በፀሐይ ኢንዱስትሪና ኢንሹራንስ share company ትልቁ ባለድርሻ በመሆኑ በኢትዮጵያ የብረት ኢንዱስትሪ ላይ ከፍተኛ ቁጥጥር አለው። ፈጣን እድገት በሚያሳየው የኮንስትራክሽን ኢንዱስትሪ በመመልከት የሚያከራያቸው 10 dump truck፣ 4 ቡልዶዘር፣ 3 ኤክስካቫተር፣ 2 ግሬደር፣ 3 mixer እና crusher አሉት። በእርሻውም ክፍል በ25 ሚሊዮን የኢትዮጵያ ብር ወይም 1 ሚሊዮን የአሜሪካን ዶላር በ250 ሄክታር መሬት ላይ ቡና፣ ሰሊጥ ለማምረት በ2015 ገንዘብ አውጥቷል። ይህ መሬት በደቡብ ክልል መንግስት በተሰጠ 1500 ሄክታር መሬት ይታገዛል። ከሁሉም በላይ አቶ በላይነህ ክንዴ የኢትዮጵያ ቢሊዮነርና አንዱ የኢትዮጵያ ሀብታም በመሆን በአስመጪና ላኪ፣ ትራንስፖርት፣ ኪራይና ማምረቻና እርሻ በመሳሰሉት ስራዎቹ የቢዝነሱ ዓለም ታላቅ ሰው ነው። ክቡራትና ክቡራን፣ ይህንን ጽሑፍ ያገኘነው All About Ethio ከሚል ድረገጽ ሲሆን ሌሎች ዘገባዎችንም እንድናደርሳችሁ ቻናላችንን subscribe አድርጉ። አድዋ ቲዩብ።